እንዲያው ለመሆኑ ከወዴት ነው?
ከታች አምባ።
ከታች አምባ? ከየት ከታች አምባ?
ተጎርጎር ነው። ከታይ ተጎርጎር። ምን ይላል ይሄ ሰው? ምን ይላል ይሄ ሰው? ዋ ምን ይላል ይሄ ሰው?
ምን ያለ ሰው
ረጋበል ምንድነው ጉዳዩ?
ወይ
እኔ እኮ አሁን ከቤተ እግዚአብሔር ተመልሼ አልፎ ወደዛ እንደው ጫጫታው ምንድነው ነገሩ?
ያለ
ምንድነው? እስኪ ልጅ አስናቀ በጉዳዩ ደርሰህበታል?
አባታችን ነገሩ እንዲህ ነው። እሱ ወንድማችን የእግዚአብሔር እንግዳ ብሎ ሲመጣ እኛ ቤት እግዚአብሔር ነው ብለን ተቀበልን። ሰዓቱ ጊዜ ነውና ትንሽ እንጫወት ብዬ በር ላይ እንደተቀመጥ ወንድ ሰው ቤቱ ላይ ሲመጣ ከሄድንበት ተመልሰን ስላገኘን ደስ ብሎት አብሮ ሲጫወት ቆይቶ የእንግዳውን አመጣጥ ስንጠይቅ እሱም የመጣ ከታች አምባ እንደሆነ ሲነግረን ደርሶ ገነፈለ። ይሄው ነው።
እግዚአብሔር ይባርክ ልጅ። ወንድ ፍራውስ ምን ትላለህ?
በሐዘን በመከራ መክረሜን ያውቃሉ። በልጅነቴ ቤተሰቦቼን ጨፍጭፎ ወንድሜን ከጀርባዬ ላይ ነጥቆ ወስዶ የገደለ የታች አምባ ሰው አይደሉም? እና ጠላት የደድረስ ሲመጣ ዝም ልበለው?
አይ ወንድ ፍራው እና ወንድምህ ታች አምባ ስለሞተ ሙሉ የሀገሬው ሕዝብ ጥፋተኛ ነው ብለህ ታስባለህ?
አዘለም ታቀፈም የተሸከመ ነው። ይልቅ ተውኝም አለ። ምን
ያለ ሰው
አታይ ተው ጆኒ፣ እንደዚህ ሰው ጠፍቶበታል።
ተው
ራሽ ደግሞ ወንድሜ ደም ሳያዝ እዚህ ደግሞ
ምን እያልክ ነው? ድሮ አባቶቻችን
ድሮማ ያኛው አፍሮ ነው እንዲህ ሳይሰባበር ሰው ሁሉ አይ ሲከባበር፣ ዛሬ ግን የጋሽ ዘመኑ ልጆች በጣም ዘምነው ዘነጡ። ባለፈው ጎጆ ሲቃጠል ጮቱን ሰምቶ ቢወጡ እሳቱን እናጥፋ ብለው ጭድና ቤንዚን አመጡ።
በሉ አባ፣ ይሄ ከመጣ ሳያስወራኝ።
ወንድ ፍረው ሐዘን ሐዘናችን ሆኖ ቆይቷል። አንድ ሰው ባለማወቅ አጠፋል ተብሎ ሁላችንም እናጥፋ አይባልም። ሰውን የሚያስታርቀው ሰው ነው። ሰው የሚልህን መስማት አለብህ። እርቅን የሚያረጉ የእግዚአብሔር ልጆች ይባላሉ ይላል። ሰው የስላሴ ህንፃ ነው። የስላሴን ህንፃ ማፍረስ ደግሞ በስላሴ ፊት ያስጠይቃል።
አፍርሼ ልስራ ማትበል፣ የተሰራ ማታፍርስ። አንዱ አንተ ነህና ቀድመህ ራስህን
ሂድ አንተ ለካፊ፣ አንተንም አንድ ቀን ጠግናለሁ።
አየህ አየህ፣ ጠጋኞች ብቻ አዋቂዎች ራሳችሁን ሳሰሩ ሌላ እንሰራለን ስትሉ ምነ ትንሽ ብታፍሩ።
ሂድ እኮ ነው የምልህ።
የሚሰማ ቢገኝ ከብድ ነገር ይገኝ ይባል ነበር።
እውነት ነው አባ። በእርግጥ ሁላችንም ከራሳችን ጋር መታረቅ አለብን። እኛ እየተፋጀን የእንግዳውን ሐሳብ አልተቀበልነውም።
እንዲያው እስኪ ልጄ እንዲያው ምን እግር ጣለህ? እንዲያው ከወዴት ነው የመጣህ?
እኔማ ወስደው ያሳደጉኝ ሰዎች የትውልድ መንደሬ እዚህ እንደሆነ ነግረውኝ ቤተሰቦቼን ፍለጋ ነው የመጣሁት።
እንዲያው የማን ሰው ነህ ልጄ?
የእንግዳ ሰው መሸሻ የልጅ ልጅ ነኝ።
የጎጃም እንግዳ ሰው ልጅ ነህ?
አዎን፣ አማረ እንግዳ ሰው እባላለሁ።
ያለ አያችሁ እናንተ
ወንድሜ እጄን በእጄ ይቅር ይበሉኝ አባቴ፣ ይቅር ይበሉኝ።
አያችሁ እግዚኦ አንተ እግዚኦ አንተ አያችሁ
ወንድሜ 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 አበበልኝ እኮ መጣልኝ ወንድሜ ይቅር በሉኝ፣ ይቅር በሉኝ።
እጁን በእጁ አያችሁ አያችሁ ና ና እስኪ እጁን በእጁ በልቶት ነው እንኳን አንደመኛችሁ። በይ በይ በርቂያ ሰላም ነው እንጂ በይ በይ
እስኪ
እኔማ እንደው እኔማ የሚይዘው ጠፋኝ።
አያችሁ
አያችሁ፣ እዛም ቤት እሳት አለ ማለት ይሄ ነው። የኔ አይደለም ብሎ ሰውን መግፋት ራስን መግፋት ነው።
አየሽ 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 ወይዘሮ ብርቄ አየሽ? ምኑን ያየው? ምኑን ያየው? እንዴት አንቺ ሜስቶ ካላው ዳወሎዳ
እቺ ወልወልዳ
ተው
መቼ እንዲህ ነበረ?
አድቡ ተው ተው ተዋት በቃ ተው ረጋ በሉ እንጂ ሰከን በሉ።
ምን እዚህ ወላዳ
ጥድፍ ጥድፍ አትበሉ፣ ረጋ በሉ። አየህ ልጄ፣ አንተ በልጅነት ስለወጣህ እንጂ ሁሉንም ያላወካቸው እሱም የአባትህ ወንድም አጎትህ እሱም ወንድምህ ናቸው። እንዲያው እናንተ ቆጠራችሁት እንጂ ነገሩማ የአዳምና የሔዋን ልጆች አይደለም። በሉ ወደፊትም ከመወሰናችሁ በፊት ሰው መሆንን አስቀድሙ። የሰውነት መለኪያው ድርጎ ሳይሆን ሰውነት ነው ልጆች፣ ሰውነት ነው።
እውነት ነው። በሉ በሉ በርቄ በሉ እስኪ ወደ ቤት በሉ አባቄ
ወደ ቤት እንግባ።
ሰላሙኛ
በሉ በሉ በሉ። አይ ያ ነገር እንደው
ወደ ቤት
በሉ በሉ
ወደ ቤት።
የለም የለም ይመለሳሉ። ይበሉ ይደርሱ የለ ይደርሳሉ። ጥበቡ እንዲህ አለ። በሉ በሉ በርቄ